ቼን ቀማችኝ። ደራሲ ዘቢብ መልኬ። ዛሬ ላይ ቆሜ ሳስበው ሳይሞቅ ፈላ የሚሏት አይነት ልጅ ነበርኩ። ስራመድ ዳሌን ከግራ ቀኝ እያማታሁ፣ አንገቴን ደፋ ቀና እያደረግኩ፣ ቀና ስል በአይኖቼ አካባቢን እየቃኘሁ፣ ደፋ ስል ፀጉሬን ወደ ጎን እያዘናፈልኩ ነበር። ሊያናግሩኝ የማይፈልጉትን ሁሉ በአካል ያናግራለሁ። ትላንት ዛሬ አይደለም ብሎ መደምደም ይቻላል ብዬ አላምንም። ዛሬ የትላንት ጉዞ አካል ነው። ቢራራቁም ዝምድናቸውን አይጥሉም። ዛሬ ትላንት የሚባል ረዥምና ጎስቋላ አካሉን ይዟል። በእርግጥ ለእኔ ሁሉም መንገድ የቲያትር መድረኬ ነው። የትላንትም የዛሬም መንገዶቼ የትወና ሰገነቶቼ ናቸው። ደፈር ብሎ የሚጠጋኝና ቀረብ ብሎ የሚያናግረኝ ካለ ከትወና ያናጥበኛል። ምላሽ፣ ኃላፊነት፣ ሚና ይሰጠኛል። ግዴታ ይጠበቅብኛል። ምላሽ መስጠት፣ የሆነ ሚና መጫወት፣ የሆነ ኃላፊነት መሸከም ህመም፣ ጭንቀትና ቀውስ ይፈጥርብኛል። ከተውኔት ዓለሜ አውጥቶ የእውኑን ዓለም ይጠቁመኛል። በቃላታቸው የሚነኩኝ፣ በሐሜታቸው የሚጎሽሙኝ፣ የሚያቆስሉኝ፣ የሚጎነትሉኝ አታዋኞቼ ናቸው ወይም የተውኔቴ ታዳሚዎች እላቸዋለሁ። እነዚህን አውቃቸዋለሁ፣ ይቀሉኛል። ካለቃለ ተውኔት በማይም ሁሉ የምወጣቸው ሚናዎች ናቸው። የሚሰማኝ ካገኘው ወደ ውስጥ ዘልቆ ሊረዳኝ የሚፈልግ ካጋጠመኝ ግን ሕይወት ትከብደኛለች፣ ተውኔት ትፈትነኛለች። ታሪኬ መጨረሻ ያለው አይመስለኝም። ሁሌ የሚሰማኝ እየጀመርኩ እንደሆነ ነው። እጀምርና የጨረስኩ ሲመስለኝ እንደገና እጀምራለሁ። ታሪኮቼ በውሃ ውስጥ የሚፈጠሩ ትንንሽ የውሃ ክቦች ይመስሉኛል። ዙሮ ይገጥማሉ። ክብ ታሪኮች። እነዚህ ክብ ታሪኮች የሰፊው ውሃ አካል ናቸው። ሰፊው ክብ ውስጥ የተፈጠሩ ጥቂት የማይባሉ ቅጥልጥል ክቦች። የኔ ታሪክ እንዲህ ነው። መቼስ በእናት ፊት ላይ የፈነጠቀች አንዲት ፈገግታ የልጆችን የወደፊት ህልም እንደምትጭር ሰዎች ሲናገሩ ሰምቻለሁ። እኔ ግን ከእናቴ ፊት ላይ አንዳችም ስሜት አንብቤ አላውቅም። እናቴ ስታየኝ የሚሰማት ጉጉት ይሁን ስልችት፣ ደስታ ይሁን ሐዘን፣ ጥላቻ ይሁን ፍቅር፣ ኩርፊያ ይሁን ፍንደቃ ምንም አላውቅም። እናቴ ፊቷን አታሳየኝም። ድንገት ሳያት እንኳን ዝግት ያለ ነው፣ ስሜት አልባ። ከጊዜ በኋላ እኔም ፊቷን እሸሸው ጀምሬያለሁ። ድምጿን ግን እሰማዋለሁ። ድምጿ ሁልጊዜ ሁልጊዜ ትዕዛዝ፣ ቁጣ፣ ውጥረት፣ ምሬት ይሸከማል። ምን አለፋችሁ ከልጅነቴ ውስጥ ትዝ የሚለኝ የሚያበረታኝ የእናቴ የፊት ገጽታ የለም። ግዙፍ እፍረቷ ነኝ። ልትደብቀኝ ያልቻለች አንገት መድፊያዋ ነኝ። አባቴ ነፍሱን ይማረው፣ እናቴ እኔን እንዳረገዘች ነበር ያገባው። እናቴ ያገባኛል በሚል ተስፋ የ3 ወር ጽንስ በሚስጥር እንደያዘች ነበር አባቴ ድል ባለ ሰርግ ሌላ ሴት ያገባው። ሽቅርቅር ሴት አውል ቢጤ ነበር። ወደሚዝናናበት ቡና ቤት ያስጠራኝና ለስላሳ ይጋብዘኛል። እኔን አስቀምጦ የቡና ቤት ሴቶችን ይጎነታትላል። አጭር ቀሚስ ለብሰው ጭናቸውን እያሳዩ የሚውረገረጉ ሴቶች ለመጀመሪያ ጊዜ ያየሁት በአባቴ ግብዣ ነው።
በአባቴ ፊት ከወዲያ ወዲህ የሚዘናከቱት ሴቶች በሊፕስቲካቸው ውስጥ የፈጠራ ፈገግታቸውን የሚፈለቅቁ፣ ጎልቶ በተኳለ አይናቸው የሚጣቀሱ፣ ጥበብ ስትጣራ ፈጥነው አቤት ያሉ አቻ የለሽ ተዋንያን ናቸው። አባቴ ከሕጋዊ ጋብቻው በተመሳሳይ ወቅት እኔን የምታክል ልጅ ነበረችው። እህቴን የምበልጣት በ3 ወይም በ4 ወር ነው። እህት ያልኳት ከሷ ይልቅ አንዳንድ የሰፈር ልጆች ይቀርቡኝ ነበር። የምንተዋወቀው በሩቁ በአይን ነው። አባት ስለምንጋራ ይሁን እናቴ የእናቷ ባላንጣ ስለሆነች እንጃ ብቻ ምክንያቱም ባላውቅም እህቴ ያልኳችሁ ሴት አትወደኝም ነበር። እናቷና የእናቷን ቤተሰቦች እንኳን እንድንቀራረብ በሕይወት መኖሬን እንድታውቅ አይፈልጉም። በዚህ ምክንያት ተጻራሪዎች ሆነናል። አባቴ ራሱን ነው ያጠፋው። ከዕለታት አንድ ቀን ነፍስ አልባ አካሉ ተዘርሮ ተገኘ። እኔና እናቴ እንደ ዋዛ የተገኘነው ቀብር ላይ ነበር። ወደማናውቀው ቤቱ ሸኝተነው ወደ ቀዝቃዛው ቤታችን ገባን። ማንም አልጠየቀንም፣ ማንም አላጽናናንም። በየልባችን የቀበርናትን ሚጢጥዬ ሚስጥር ሁለታችንም ጨለማ ልናለብሳት በየፊናችን ዋተን፣ በየድብቅ ጥጋችን አይናችንን አረጠብን። ህመም እንደሚቀበር፣ ህመም እንደሚሸሸግ ለመጀመሪያ ጊዜ የተማርኩት ያኔ ነው። ህመምን መዋጥ፣ በራስ የሆነን ነገር ለራስ መሸሸግ፣ ክስተትን አለማጋራት ሕይወቴን የምመራበት ወደፊት የምዘልቅበት ዘዴ የሆነው ያኔ ይመስለኛል። እናቴ በስሜ ጠርታኝ አታውቅም። ስሜ ማህሌት መሆኑን ማወቋን እርግጠኛ አይደለሁም። ብዙ አታወራኝም። የምታናግረኝ ሳጠፋ ብቻ ነው። እሷ እንድታናግረኝ ማጥፋት አለብኝ። ከሷ ይልቅ አብራን የምትኖረው ያክስቷ ልጅ አሰለፍ ትቀርባታለች። የምታስብልኝ፣ የምታበላኝ፣ የምታወራኝ፣ የምትመክረኝም እሷ ነች። የወር አበባ ለመጀመሪያ ጊዜ ሳይ እንኳን የደረሰችብኝ አሰለፍ ነበረች። አሴ ጨርቅ ቆራርጣ እንዴት ማድረግ እንዳለብኝ አሳየችኝ። አይዞሽ፣ ሁሉም ሴት በዚህ ዕድሜ እንዲህ ይሆናል አለችኝ። የሴት ልጅ መከራ ከዚህ ይጀምራል ብላ አስተዛዘነችኝ። ለማንም አንናገርም፣ እንደብቀዋለን፣ ምስጢር ነው። እናቴ አልሰማችም። ጥፋት መሰለኝ። በእናቴ ውስጥ በኖረ ሐዘን ላይ ሌላ መደረብ መሰለኝ። የኔና የአሴ ምስጢር ሆነ። እናቴ ሁልጊዜ ሐዘንተኛ ነች። እኔ የሐዘኗ ምንጭ ነኝ። በሙሉ አይኗ ልታየኝ አትችልም። እኔም በሙሉ አይኔ ላያት አልፈልግም። ሰርክ በእኔ ላይ የምትፈልገውን ጥፋት ለመሸሸግ እጥራለሁ። ይሁን እንጂ እኔ ሳቂታ ልጅ ነበርኩ። የሐዘንተኛ እናቴ ደስተኛ ልጅ። በትወና ማንም የማይችለኝ ፍንክንክ ተዋናይ ነበርኩ። ከእናቴ በቀር ለሁሉም ሰው ስቃለሁ። ከአባቴ የወረስኩት ይሁን ወይም ከሞግዚቴ አለያ ራሴ ራሴን ያስተማርኩት እንደሆን እንጃለት። ብቻ ከእናቴ ውጪ ለሌሎች ሰዎች ሳቂታና ደስተኛ ባህሪ ያለኝ ሆኜ ለመገኘት ሞክር ነበር። ወዴት ወዴት ሴትነቴን የወር አበባ ሆኖ በአካል ከማግኘቴ በፊት በጆሮዬ ነበር የሰማሁት። ሴትነት የሚባል ድክመት በጆሮዬ ነው የዘለቀው። ነገሩ እንዲህ ነው። በጣም ልጅ ሆኜ ምናልባት የ10 ዓመት ልጅ ሆን ይሆናል። በጊዜው ከቤት ከወጣው የምሄድበት የጎረቤታችን ቤት ነበር። ወደ ቤታችን የምትጋብዘኝ ቀጸላ ትባላለች። የሞግዚቴ የአሴ ጓደኛ ነበረች። የምትተርፈኝን ጊዜ የማሳልፈው ከቀጸላ ጋር ነበር። አንዳንዴ እላካታለሁ። የሰፈር ወንዶች እሷን እንድጠራላቸው ይልኩኛል። ታዲያ ወንዶች ሲጠሯት ከመውጣቷ በፊት ፊቷን በመስተዋት ስታይ የምታደርገው እንቅስቃሴ ያዝናናኛል።
የታሰረ ፀጉሯን ፈታ እንደገና ታስረዋለች። ልብሷን ታስተካክላለች። ወደፊት ራመድ ራመድ ትልና ወደ ኋላ ዞር ብላ ዳሌዋን ታያለች። የቤታቸው መስተዋት ከትከሻ በላይ ብቻ የሚያሳይ ቢሆንም ሁኔታዋ ግን ሙሉ አካሏን የሚያሳያት ነበር የሚመስለው። የቀጸላ ብቸኛ ወንድም ከጦር ሜዳ ተመለሰ ተብሎ ፌሽታ የሆነው ከሳምንት በላይ ነበር። ግዛው በደርግና በወያኔ ጦርነት ጊዜ በአፈሳ ወደ ጦር ግንባር ከዘመተ በኋላ ረዥም ጊዜ የት እንደገባ ማወቅ ሳይቻል ጠፍቶ የከረመ ወጣት ነው። የቀጸላ አባት የወንድ ልጃቸው መድረሻ አለመታወቅ ጭንቅ ሆነባቸው እንጂ እድሜ እንዳላስረጃቸው ይወራ ነበር። ቀጸላም ወንድሟን በህልሟ ሳታይ ያደረችበት ቀን እንደሌለ እያለቀሰች ስትናገር ሰምቻለሁ። ያ የጠፋው ልጃቸው ወደ ቤት ሲመለስ እልልታና ደስታ ሆነ። ደስታና ፈንጠዝያው የሰፈሩን ሰው ሁሉ ያካተተ ነበር። እንኳን ደስ ያላችሁ የሚሉ ሰዎች ወደ ቤታቸው ጎረፉ። ግዛው ቀብረር ሰከን ብሎ ደህና ነኝ አለሁ እያለ ለሚርበተበቱለት ሰላምተኞች በሙሉ በኩራት ምላሽ ይሰጣል። ቀጸላና ግዛው ብቻቸውን ሲሆኑ ያንሾካሹካሉ፣ ይስቃሉ፣ ይዶልታሉ። አንድ ቀን ወደ ቤታቸው የሚጎርፉ ሰዎች ቁጥር እየቀነሰ በቤታቸው ይሰማ የነበረው ሁካታ ሲረግብ ቀጸላ እኔን ይዛኝ ወደ እነ ገነት ቤት በረረች። ገነት ያሰልፍና የቀጸላ የጋራ ጓደኛ ነች። እነ ገነት ቤት ሳሎን ውስጥ ተቀምጬ ቀጸላና ገነት ሲንሾካሾኩ ሰማለሁ። ከጥቂት ሹክሹክታ በኋላ ገነትና ቀጸላ ጥለውኝ ከጠፉበት ተመለሱ። ገነት የሚያምር አረንጓዴ ሙሉ ቀሚስ ለብሳለች። ስመጣ ጭፍርር ብሎ የነበረ ፀጉሯን ሰብስባ አስረዋለች። ነጭ ሸራ ጫማ ተጫምታለች። ቀጸላ ገነትን እያዋከበች ከቤት ይዛት ወጣች። እኔም ከነሱ ስር እየተዋከብኩ ወደ እነ ቀጸላ ቤት ተመለስን። ገነት ግን ለነ ቀጸላ ቤት ነው እንዲህ የዘነጠችው? ተጠራጠርኩ። ነገር ግን እየተዋከብን እነ ቀጸላ ቤት ዘው ብለን ስንገባ ነገሩ ትንሽ የተገለጸልኝ መሰለኝ። ገነትና ግዛው ተቃቅፈው አልላቀቃሉ። በጣም ተሳሳሙ። ገነት ስታለቅስ ቀጸላም አለቀሰች። ግዛው ግን የገነትን አገጭ ወደ ላይ ከፍ እያደረገ እንባዋን እየጠረገ ሳማት። ቀጸላ አታያቸው ፊትሽን አዙሪ እያለች ጎተተችኝ። አጮልቄ ነበር የማያቸው። እየሳማት መሆኑ ይታወቀኛል። ደጋግሞ እንዴት አምሮብሻል ይላታል። ገነትና ግዛው አጠገብ ላጠገብ ተቀመጡ። አባባ እንዳይመጣ ወደ ክፍል ገብታችሁ ተጫወቱ አለች ቀጸላ። ግዛው ሲጠብቀው የነበረው ነገር ይመስል ገነትን እየጎተተ ወደ ተባለው ክፍል ይዟት ገባ። እነሱ ተያይዘው እንደገቡ ቀጸላ ከተቀመጠችበት ዘላ ተነሳች። ነይ ነይ እያለች ወደ ውጭ ጎተተችኝ። በጓሮ ዞረን ከወደ ግዛው መኝታ ቤት የሚመጣን ድምፅ ልንሰማ በምንችልበት የመኝታ ቤቱ መስኮት ስር ጆሮዋን ግድግዳው ላይ ለጥፋ ቆመች። ነይ ወደዚህ አለችኝ በሹክሹክታ። አዳምጪ፣ የሰማሽውን ትነግሪኛለሽ። ጆሮዬን ግድግዳው ላይ ለጠፍኩ። ምንም የምሰማው ነገር አልነበረም። እ ምን ሰማሽ? አለችኝ በችኮላ። ለቀጸላ የወሬ ጥማት የሚሆን ምንም መስማት አቃተኝ። ባለ በሌለ ኃይሌ ጆሮዬን ግድግዳው ላይ ለጥፌ ስሜቴን ወደ ውስጥ ላከው። የቀጸላን እምነት ማጉደል አልፈለግኩም። እውነትም ጥረቴ ፍሬ አፈራ። ቆይ ቆይ ግዝዬ፣ ኧረ ቆይ የሚል የገነትን ድምፅ ሰማሁ። በጉጉት ከግድግዳው ላይ ነቅቼ ቆይ ቆይ እያለች ነው አልኳት ቀጸላን። አዳምጪ አዳምጪ፣ አታቋርጪ አለችኝ በቁጣ። ከማድመጧ መናጠብ አልፈለገችም። የሆነ ነገር እንድናሳካ የተላክን ልዑካን የሆንን መሰለኝ። ግድግዳው ላይ ይበልጥ ተለጠፍኩ። ገነት ኧረ ኧረ እባክህ ጥርሴን ጥርሴን እያለች አቃሰተች። ቀጸላን አየኋት። የሰማሁትን ልነግራት አስቤ እንዳትቆጣኝ ፈርቼ ተውኩት። አፏን ከፍታ በተመስጦ እያዳመጠች ነበር። የገነት ጥቃት አንገበገበኝ። ሲቃዋ አይኖቼን በእንባ ሞሉት። ልቅሶ የተቀላቀለበት ጩኸቷ፣ የግዛውን ስም እየጠራች የምታሰማው የሽንፈቷ ተማጽኖ አቃጠለኝ። ቀጸላና ግዛው ዶልተው ያጠቋት መሰለኝ። ጭራሽ ቀጸላ ከቀሚሷ ላይ አቧራ እያራገፈች ገጽታዋ በፈገግታና በአሸናፊነት ተሞልቶ አይ ሴት አይ ሴት እያለች አንገቷን በግርምት ስታወዛውዝ ያኔ ሴትነት ከሚባል ድክመት ጋር ተዋወቀሁ። በጆሮዬ በኩል ነበር የሰረገው ሴትነት። ለቅሶ፣ እንባ፣ ልመና፣ ሲቃ፣ ሳግ፣ ጩኸት ሆኖ በጆሮዬ ሰረጸ። ያንን ድምፅ እስከ ዛሬም እሰማዋለሁ። ጥርሴን ያለችው ግን ምን ማለቷ ነበር? ሌላው ሁሉ ሳድግ ቢገባኝም የጥርሷ ነገር እስካሁን አልተገለጠልኝም። አንዳንዴ ስለ ጥርሷ የፈጠራ ታሪክ እጨምርበትና ብቻዬን አለቅጣለሁ። ብቻ እንደ ሴት ከህይወት ጋር መታገልን ተማርኩ። እንደ ሴት ወንዶች የሚፈልጉት አንድ ኃይል እንዳለኝም ለራሴ አስተማርኩት። አረንጓዴ ሙሉ ቀሚስና በውሃ ረጥቦ የተሰበሰበ በሚያምር የፀጉር ጌጥ የታሰረ ፀጉር ካለኝ የወንድን ደም ስር የሚገታትር አይኖቹን የሚያቀላ ኃይል እንደምሆን ራሴን አስጠናሁት። ያጠናሁት ትምህርት ትክክል ስለመሆኑ አድጌ የገነትን መንገድ እስክመላለስበት ድረስ በዙሪያዬ ባሉ ወንዶች አስተረጎምኩት። ዩኒፎርም ሹራቤን ለብሼው አላውቅም። ሁሌ ወገቤ ላይ ሸብ እንዳደረግኩት። አጎጠጎጤዎቼን ጥብቅ ባሉ ቦዲዎች ውስጥ መታየታቸውን አረጋግጣለሁ። ይህንን ነገር አርመው ካረጋገጡልኝ ወንዶች አንዱ የሰፈራችን ልጅ የሆነው ምስጋናው ነው። ምስጋናው በጣም የሚከበር ልጅ ነበር። እንኳንስ እኛ ልጆቹ ወላጆቻችንም በጣም ያከብሩታል። ምስጋናው ሃይማኖተኛ፣ የሰንበት ትምህርት ቤት ተማሪ፣ ወደፊት የሃይማኖት መንገድ ይቀናለታል ተብሎ የሚጠበቅ ጨዋ ነበር። እንደኔ ያለች የሰፈር ልጅ ምስጋናው ባለበት ቦታ ከወንድ ጋር ከተገናኘች ብቸኛ አማራጯ ሮጣ ማምለጥ ብቻ ነበር። የሰፈሩ የሥነ ምግባር መምህር ነው። እንኳንስ ወንድ ሊጨምሩ ሴቶች እንኳን ተሰብስበው መንገድ ላይ ሲያወሩ ካገኛቸው አራስ ነብር ነበር የሚሆነው። ቤተ ክርስቲያን አትሄዱም? ጥናት አታጠኑም? እናቶቻችሁን አታግዙም? እያለ የሰፈሩን ልጃገረድ በድንጋይ ሲያሯሩጥ ነው የሚውለው። በዚህ ተግባሩ የታላላቆቻችን ክብር ያገኘ የልጅ አዋቂ ነው። እኔ ግን ክብር እንደማይገባው አወቅሁ። እድሜ ላጎጠጎጤዎቼ። አንድ ቀን እናቱ ግቢ በር ላይ ቆሞ በጡቶቼ ላይ አፍጥጦ እንደቀረ አየሁ። ምስጋናው ስለሆነ ጡቶቼን ወደ በቀሉበት መሰብሰብ አማረኝ። ሌላ ወንድ ቢሆን እኔ ነበርኩ የማደርገውን የማውቀው። ድንገት ወዳለሁበት ተራምዶ አንድ እጄን አፈፍ አደረገኝ። እጄን ይዞ የሚሄድ እንጂ የሚያቆመኝ አይመስልም። ከዚያም እየተስለመለመ አንድ እጁን ደረቱ ላይ አድርጎ ደረቱን እየደባበሰ እያየንሽ ጡንቻ ምናምን አወጣሽ አይደል አለኝ። ደረቱን የሚያሽበትን እጁን እንዳንከረፈፈ መንጭቄው ሮጥኩ። ከዚያ በኋላ ምስጋናውን መፍራት ተውኩ።
የኔ ኃይል በሱ ላይ እንዳረፈ አወቅሁ። ኃይሌን እያሳየው ከማስከትላቸው ወንዶች እንደማይለይ የልጅነት ልቤ ተረዳ። ከወንዶች ጋር እየሳቅሁ ባጠገቡ አልፋለሁ። ከቤት ከሚያስጠሩኝ ጎረምሶች ጋር እፊቱ አወራለሁ። ስለ ራሱ እንዲገባው የቻልኩትን አደረገሁ። አንድ ቀን ከትምህርት ቤት ስመለስ እናቴ እሳት ለብሳ እሳት ጎርሳ ጠበቀችኝ። አንቺ ባለጌ ሴት ያሳደጋት ልታስብኝ ነው ብላ ዘላ ፀጉሬን ጨምድዳ ያዘችኝ። አንዴ በጥፊ ስታቃጥለኝ ጮኬ ማልቀስ ጀመርኩ። የት ልግባልሽ? ምን ልሁንልሽ? ምን ጎድሎብሽ ነው እንዲህ ስሜን የምታስጠፊው? ፀጉሬን ጨምድዳ እንደያዘች ጀርባዬን በክርኗ ደሰቀችኝ። ወለሉ ላይ በጉልበቴ ተደፋሁ። ፀጉሬን ይዛ አነሳችኝ። ለአንቺ ብዬ አንቺን ለማሳደግ ብዬ እንደ አውሬ በሌሊት ከአውሬ ጋር እየተጋፋሁ አንቺ የምትለብሽውን እንዳይጎድልብሽ፣ አንቺ የምትበይው እንዳይጠፋ አመድ ስገፋ በጭስ ስጨናበስ፣ አንቺ ግን ብላ አፍጥጣ አየችኝ። እናቴ ያንዘረዘራት ጀርባዬን ደጋግማ ደሰቀችኝ፣ ነከሰችኝ። አልቻልኩም። ከአቅሜ በላይ ሲሆን ጮኩ። አሰለፍ አሴ ድረሽልኝ አልኩ። በጭስ የሚያለቅሱ አይኖቿን እያሻሸች ከኩሽና እስክትደርስ ድረስ እሪ አልኩ። ፋንቱ ልትገያት ነው? ገደልሻት እኮ ተይ ረፊ እያለች እንደ እብድ እየለፈለፈች በመካከላችን ገባች። እናቴ እልኋ ሊለቃት አልቻለም። እየዘለለች ልትከመርብኝ ስትሞክር አሰለፍ መሃል እየገባች በስንት መከራ ተረፍኩ። እናቴ አሰለፍን አሸንፋ እንደማታገኘኝ አውቃ ነው መሰል ሳሎን ውስጥ ባለው ደረቅ ወንበር ላይ ተዘረፈጠች። በንዴት በመጣላት ቃል ሁሉ መሳደብ ቀጠለች። የአባቷ ልጅ የተበላሸ ዘር ጠማማ ምን አባቷ ልሁን ብላ ነው እስቲ ዲቃላ ልታመጭብኝ፣ ሴት ያሳደጋል ልታስቢኝ? ሁለተኛ ሁለተኛ ይህን ጉድ ልስማ፣ ገድዬሽ ነው እጄን ለመንግስት የምሰጠው። እኔም አንቺም እርፍ እንላለን ያኔ። በጣም ዝታ ደጋግማ ረገመችኝ። ብዙ ዘለፈችኝ፣ ግን አልወጣላትም። አሰለፍ እባክሽ ተረጋጊ ፋንትዬ፣ ኧረ እባክሽ ለጤናሽ አስቢ፣ ኧረ ተረጋጊ እህቴ ትላለች። ምን ጤና አለ? ምን ጤና አለኝ እኔ? ይህችን ከፈጠርኩ ወዲህ ምን ጤና አለኝ? እናቴ አበደች። አሰለፍ እንደምንም እናቴን አረጋግታት እኔም ከፊቷ ዞር እንድል ወደ ኩሽና ይዛኝ ገባች። ቀስ ብዬ ምን ሆና ነው? ምን አድርጌ ነው አልኳት እምባዬን እየዘራሁ። ምስጋናው ነው አለችኝ። ምስጋናው ምን አልኩ ፊቴን ከስክሼ። ልጅሽ ተበላሽታለች፣ እባክሽ ምከሪያት፣ አንዳንዴም ወደ ቤተ ክርስቲያን ላኪያት፣ ከወንዶች ጋር ነው የማያት ምናምን ምናምን አላት መጥቶ። ምን ጮኩባት። ኧረ ተይኝ ብቻ ያልነገራት የለም። ሁሉንም ታየው፣ አንቺ ትምህርትሽ ላይ ብቻ ተኩሪ። ሰው የምትሆኚው በእውቀትሽ ነው። እናትሽ አሁን ተናዳለች፣ ትረሳዋለች። በአንዲት ልጇ ጨክና ይመስልሻል? አዎ እናቴ በእኔ ጨክና አታውቅም። ግን ይሄ ሁሉ እርግማን፣ ይሄ ሁሉ ዱላ ይገባኛል እንዴ? ከኔ ያ ምስጋና የሚሉት እንቁራሪት ፊት ይበልጥባታል አይደል? ብዬ ጮኩባት። ለአንቺ ብላ እኮ ነው፣ ስለ ወደፊትሽ አስባ ነው። እሱም ቢሆን ለአንቺው ብሎ ነው፣ እንዳትበላሺ። ተይ እንጂ። ባስነካው ኖሮስ፣ ባስነካው ኖሮ ይናገር ነበር? እናቴ ጋር መጥቶ መልአክ መስሎ ስለ እኔ ተጨንቆ ያወራ ነበር? ጮኩባት። ምንድን ነው የምታስነኪው? አሰለፍ ደንግጣ የምትሰራውን አቋርጣ ፈጠጠችብኝ። ስለ ጡቴ ያለውን ሁሉ ነገርኳት። አሰለፍ አቀርቅራ ትልቅ ሰው የለም ልጄ ብላ ጉተመተመች። አዎ ትልቅ ሰው የለም፣ ትልቅነት ያለው ያለሽን ኃይል ስታውቂና ኃይልሽን ስትጠቀሚበት ብቻ ነው። እናቴ ኃይሏን ስላላወቀችው ባልፈለገችው የህይወት ጎዳና ላይ ገፍትረው ጣሏት። ኃይሏን ስለማታውቀው ጨለማን ዘመድ አደረገች፣ ስራን ጓደኛ አደረገች። ብቸኛ ባለውለታዋ አንድ የሰፈራችን ውሻ ነው ብዬ ተፈላሰፍኩ። ምንድን ነው የእናትሽ ኃይል? ሴትነቷ። በሴትነቷ የፈለገችውን ማድረግ ትችል ነበር፣ ግን አታውቅም። ኦ በይ አፍሽን ዝጊና ይሄን ብይ ብላ በሸክላ ድስት ካንተከተከችው ትኩስ ሽሮ በእንጀራ አቅርባልኝ በሐሳብ ነጎደች። እኔም በደመ ነፍስ እየጎረስኩ ወደ ቀን ህልሜ ሰመጥኩ። እናቴ ልክ ነች። ዘወትር ትለፋለች። ከሰፈር ሴቶች ጋር ቁጭ ብላ የምታወራበት ጊዜ የላትም። ለቅሶ አትደርስም፣ ድግስ አትሄድም። አሰለፍ ባትኖር የጉርብትና እና የዝምድና ገመዶቿን በጣጥሳ በጣለች ነበር። የአንድ መስሪያ ቤት ክበብ የወጥ ቤት ስለሆነች በቂ እረፍት የላትም። የዓመት እረፍት የሚባል አታውቅም። እሁድ የእረፍት ቀኗ ቢሆንም በዚያችው ትርፍ ቀን ደግሞ የሌሎች የማህበር የሰርግና የዝን ድግሶችን በክፍያ ትሰራለች። አታርፍም፣ ማረፍ አትፈልግም። ከቤት የምትወጣው ሌሊት 10 ሰዓት ነው። የሚሸኛት ባትሪ የሚይዝላት ሰው የለም። ጓደኛዋ መቻል የተባለ የሰፈር ውሻ ነው። የትም በደስታ የምታወራው ስለ ውሻ ነው። ሌሊት ከቤት ስትወጣ በፍቅር የምታሞግሰው በምድር ላይ ያለው ፍጡር እሱ ብቻ ነው። ባለውለታዋ ነው። ባለቤቶቹ በር ላይ ተኝቶ ይጠብቃታል። ልክ ስትመጣ ብድግ ብሎ ይከተላታል። ከዚያ ታክሲ ውስጥ እስክትገባ ትንሿን ጭራውን እየቆላ እያያት ይቆይና ታክሲ ውስጥ መግባቷን አረጋግጦ ወደ ቤቱ ይመለሳል። ምስጋናው ግን ከውሻ አንሶ ደርሶ ለሷ ሐሳብ መስሎ እናቴን ጎዳት። ተበሳጨሁ። በእናቴ ድክመት ውስጥ ሰርጎ ስለተበቀለኝ ተቃጠልኩ። የራሱን ከንቱ ክብር ለማስጠበቅና የተሸነፈ ስብዕናውን ለማከም እናቴን አቆሰላት። የሚያስብልን መስሎ ለራሱ ሲል በታገለው ትግል አሸነፈ። ጥቃት አንገበገበኝ። ወንዶች ኃይላቸው ከሴት ኃይል አንሶ ለማየት ሲሉ ከሚገቡበት ጦርነቶች ውስጥ አንዱ ይሄ እኩይ ድርጊት መሆኑን አወቀው። ወደ ሰባተኛ ክፍል ሳልፍ እናቴ አረንጓዴ ቀሚስ ገዛችልኝ። በእርግጥ የሰጠችኝ አሰለፍ ነበረች። አረንጓዴ ቀሚስ እንደምወድ የምታውቀው አሰለፍ ነች። እዚህ ላይ የእናቴ ውለታ ብዙም አልታየኝም ነበር። የምለብሰው ልብስ አጥቼ አላውቅም። ከእህቴ እኩል ነበር የምዘንጠው። የሚጠበቅብኝ ላሰለፍ ያማረኝን መንገድ ብቻ ነው። በዚህም በዚያም ብላ አለሳልሳ እናቴን ታሳምንና እስቲ እናትሽ የገዛችልሽን እዩ ትለኛለች። ዝንጥ ነበር የምለው። የአባቴን ቤተሰቦች ጥላቻ፣ የእህቴን ሽሙጥና ሐሜት የማድበሰብሰው በዝንጣዬ ነው። እህቴና ጓደኞቿ ጊዜያቸውን የሚያሳልፉት እኔን በማማት ነበር። ደግሞ መሰማታቸው። ከወንደሰን ጋር ኬክ ቤት ውስጥ ታየች፣ እከሌ ወደ አዲስ አበባ ወስዶ ጋበዛት፣ ከበላቸው ጋር ጫካ ውስጥ ታዩና የመሳሰሉት ወሬዎች የሚመጡት ከወደ እህቴ አካባቢ ነው። ከሚያወሩት ውስጥ 95%ቱ ውሸት ነው። እህቴ በስጋ እህቴ የመሆኗን እውነት ከምድር ላይ ለማጥፋት። አባት የመጋራታችንን ሀቅ ሐሰት ለማድረግ ስለ እኔ መጥፎ ናቸው የምትላቸውን ሁሉ ማውራቷ በጎ ነው ብሎ የመከራት አዋቂ ያለ ይመስለኛል። እሷና ጓደኞቿ የኔን ልብ የሚወጋ ምንም ነገር ቢያደርጉ አይርኩም። ከሚያሸማቅቀኝና የሚያሳፍረኝ ነገር ካገኙ ጥርሳቸው ይነጣል፣ ፊታቸው ይወዛል። አንድ ጊዜ ሁሉም የመናገሻ ሁለተኛ ደረጃ ተማሪዎች ከአዲስ ዓለም ከመጡ የሀገርን እወቅ ክበብ ጥቂት ተማሪዎች ጋር ሱጴን እንድንጎበኝ በትምህርት ቤታችን አማካኝነት ተመቻችቶልን ነበር። ጉዞ በጣም አስደሳች ነበር። በተራራው ተራራውን ወጥተን ስንጨርስ ከአዲስ ዓለም ትምህርት ቤት ከመጡት ወንዶች ጋር ጓደኝነቴ ጠበቀ። ከአዲስ ዓለም ተማሪዎች ጋር መተዋወቅ እና ከነሱ ጋር መጫወት ያልፈለገች ተማሪ አልነበረችም። ከኛ በእድሜ የሚበልጡ ጨዋታ የሚያበዙ ፈጣን ልጆች ነበሩ። የኔ ከነዚህ ልጆች ጋር መግባባት በሴቶች መሃል ሹክሹክታ ፈጠረ። በተለይ እህቴና ጓደኞቿ ሱጴ ተራራን መውጣት ሳይሆን እኔን ዝቅ አድርጎ በተራነት እንድታይ ማድረግ ነበር ምኞታቸው። እኔና መሐሪ የተባለ ልጅ ከተጓዦቹ ተነጥለን ጫካ ውስጥ ገባን። መሐሪ ለብቻዬ ነጥሎ ሲወስደኝ እኔ በደመ ነፍስ ብከተለውም ለካ መንገዱን አበጥሮ ያውቀው ስለነበር ነው። በለምለሙ ሳሮች በተዋበች ቦታ ላይ ስንደርስ አረፍ ለማለት እንድንቀመጥ ጠየቀኝ። ቀልዶች እየነገረኝ ሳቅን። ግጥም አነበበልኝ። የሚያወራው ነገር አያጣም። ያወቅኩት ገና ዛሬ እንደሆነ ሊሰማኝ አልቻለም። ዘና ብያለሁ። ድንገት በሳቃችን መሃል ፊቱ ወደ ፊቴ ሲያዘም ልቤ ክው አለች። በእንዲህ ያለ ጊዜ ምን ማድረግ እንዳለብኝ ራሴን አላዘጋጀሁትም ነበር። ፊቱን በሁለት መዳፎቼ ይዤ ፊት ለፊት አየሁት። አይሆንም፣ መጫወትና መሳቅ ይበቃኛል አልኩት። ጉንጮቹን መያዜና ከአፌ የወጡት ቃላት አብረው አይሄዱም መሰል ሁለት እጆቼን ጥፍንግ አድርጎ ይዞ ወደፊቴ ተጠጋ። እየገፋሁት ጉንጬን፣ አንገቴንና ከንፈሬን ሳመኝ። መከላከል አልቻልኩም። በሚያደርገው ነገር አልተደሰትኩም፣ ግን በቀልዶቹና በትኩሱ ትውውቃችን ተጽዕኖ ስር ነበርኩ። የምራቁ ፍንጥቅጣቂ ፊቴን አርጥቦታል። ቢሆንም በመተማመንና በጊዜያዊ ጓደኝነት ስሜት ተሸብቤያለሁ። ሰውነቴ ቢታገለውም በቃሌ ላወራው ግን አልቻልኩም። ከኔ ምንም ምላሽ ባይኖርም መሐሪ የሱሪውን ዚፕ እንድከፍት እጆቼን ይዞ ይመራኝ ነበር። አሻፈረኝ አልኩ። እጆቼን ለማስለቀቅ ታገልኩ። መገዳደሬ ሲበዛበት ነው መሰል በእናትሽ በማርያም አለኝ ደጋግሞ። እረ በፍጹም አይሆንም ብዬ ድርቅ አልኩ። መሐሪ ሊያለቅስ ምንም አልቀረውም። ሰውነቱ ተንቀጠቀጠ። እጆቼ ላይ ደከመ። በዚህ የመሸነፍና ያለመሸነፍ ግብግብ ውስጥ እያለን ሌላ የአዲስ ዓለም ሁለተኛ ደረጃ ተማሪ በሩጫ ወዳለንበት ዘሎ ገባ። እናንተ እዚህ ናችሁ አይደል? እየጠበቅናችሁ እኮ ነው። ሳር ቅጠሉ እናንተን ፍለጋ ላይ ነው ብሎ ጮኸብን። መሐሪ ምንም ሳያፍር ራሱ የከፈተውን የሱሪውን ዚፕ ዘጋና ፍጹም በተረጋጋ ድምፅ ውይይቱ አለቀ እንዴ እያለ መንገድ ጀመረ። ሶስታችንም እየተጣደፍን ገሰገስን። ስንደርስ ለትርኢት የተሰበሰበ እድምተኛ ይመስል ብዙዎቹ አይኖቹን እኛ ላይ አረፉ። የብዙዎቹ አይኖች እኛ ላይ አረፉ። የጂኦግራፊ አስተማሪያችን ወደ እኔ ተጠጋ። የት ነበራችሁ ብሎ አፈጠጠብኝ። ሌሎች መምህራንና የክበብ መሪዎች ጎብኚዎቹ በሙሉ ቁልቁል መኪናው ወዳለበት እንዲሄዱ ትዕዛዝ መስጠት ጀመሩ። ተማሪዎቹ በሳቅ እያውካኩ ተበተኑ። ወርቄ ብቻ ከሌሎቹም ከኔም ሳትሆን ብቻዋን ወደፊት ገሰገሰች። ከእህቴ ጓደኞች አካባቢ ይቺ ባለጌ ደግሞ ምንም አታፍርም እኮ የሚል ድምፅ ሰማሁ። በነጋታው ወላጅ አምጪ ተባልኩ።
የፈረደባት አሰለፍ ከጂኦግራፊ መምህሬ የሰማችውን ዘለፋና ውርደት ተቋቁማ ወደ ቤት መመለሷ ገረመኝ። ቻይ ነው ቆዳዋ። አሰለፈች ለመጀመሪያ ጊዜ በእኔ ምክንያት አንገቷን ሰበረች። ልቤ ደማ። ተደብቄ ለብዙ ቀናት አለቀስኩ። በእኔ ላይ ስለሆነው ሳይሆን በእኔ ምክንያት አሰለፍ ላይ ስለደረሰው ውርደት። ለአንድ ሁለት ቀን ከክፍል ተባርሬ የነበር ቢሆንም አሰለፍ መምህሬን ካነጋገረችልኝ በኋላ ተፈቅዶልኝ ወደ ክፍሌ ተመለስኩ። ባልገባ ነበር የሚሻለኝ። ገና እግሬ ክፍላችን በር እንደረገጠ 70 ምናምን ተማሪዎች በአንድ ላይ በሳቅ አውካኩ። ወንዶቹ ምራቃቸውን ተፉብኝ፣ ሴቶቹ አፋቸውን ይዘው አሽሟጠጡኝ። ሸክም የሆነብኝን አካሌን እንደምንም እየጎተቱ ወርቄ አጠገብ ተቀመጥኩ። ለምን እንደሆነ ባላውቅም ለወድቅ ስል ወርቄ መደገፊያዬ ነበረች። ዝምተኛ ናት፣ አታወራኝም፣ ግን እንደምትረዳኝ ይገባኛል። አውቃለሁ አላደረግሽውም፣ ተወርቶብሽ ነው የምትለኝ ይመስለኛል። ሁሌም እንዲህ ናት። እናቷ አረቄ ሻጭ መሆናቸውን እያነሱ ዝቅ እንድትል ያደርጓታል። እኔንም ዲቃላነቴ ነው መሰለኝ ከእሷ ጋር የሚያመሳስለኝ። ሁለታችንንም ኮርኳሚያችን መዓት ነው። ትምህርት ቤታችን በእኔና በመሐሪ ወሬ ተናጠ። ብልግናዬ አየሩን ሞላው። የሚያየኝ ሁሉ ጣቱን ሳይጠቁም የጎሪጥ ሳያየኝ አያልፍም። ሴቶች ከኔ ጋር እንዳይውሉ ማስጠንቀቂያ ተሰጣቸው። ትምህርት ቤቴ ሲኦል ሆነብኝ። ትምህርት ቤት ከመሄድ ይልቅ ራሴን ለማጥፋት ያማረኝ ብዙ ጊዜ ነበር። አስተማሪዎች በገቡ በወጡ ቁጥር ዳስተራቸውንና ተዋጊ ቃላቶቻቸውን ይወረውሩብኛል። በቃ ትምህርት ቤት የምሄደው የጥላቻ፣ የንቀት፣ የዘለፋ ማርክ ለማስያዝ መሰለኝ። ከቤት እስከ ትምህርት ቤት እየተቀባበሉ ራሴን እንድጠላ አደረጉኝ። ትምህርት ቤት ሄጄ የምማረው ነገር የለም፣ የሚያጫውተኝ ጓደኛ የለም። እኔም ብዙ የማውራት ፍላጎት አላሳያቸውም። የተናገርኩት ሁሉ ዞሮ ዞሮ እህቴ ጓደኞች ጋር እየደረሰ ማንጓጠጫ ከመሆን አልዘልም። የኔ ውሎ እንዳንድ መሳጭ ተከታታይ ፊልም የሚያጓጓቸው ሰዎች በዙ። አሰለፍ ከእናቴ ጋር ተነጋግራ አንድ የምስራች ነገረችኝ። እንደምንም ወደ 10ኛ ክፍል ካለፍኩ አዲስ አበባ ሄደሽ እንድትማሪ እናትሽ ወስናለች ተባልኩ። አጓጓኝ። አሰለፍ ሁኔታ ያስጨንቋታል ማለት ነው። የደስታ ስሜት ቢገሉ ኖሮ አሰለፍ ይህን ስትነግረኝ እሞት ነበር። በጣም ተደሰትኩ። ልጆቻቸውን ከኔ ለማራቅ የሚራወጡ ደርባባ እናቶች እዚያ የሉም። ነጠላቸውን ተሸፋፍነው ስለኔ የሚያወሩ አክስቶች የሉም። አዲስ አበባ ውስጥ ምናልባት ሰላምታ ከመስጠታቸው በፊት ከንፈራቸውን በውሸት አዘኔታ የሚመጡ የእናቴ ወገን መሳዮች የሉም። እዚያ ከሁሉም በላይ በጥላቻ የናወዘች በብቀላ የፈረጠመች እህት የምትባል የአባት ልጅ የምትባል ጋሬጣ የለችም። ስለዚህ ወደ 10ኛ ክፍል ለማለፍ የሚቻለኝን ሁሉ ለማድረግ ወሰንኩ። ያቺ ምንም ነገር አጓግቶኝ የማያውቅ ልጅ በጉጉት ከነፍኩ። ሌሊት መተኛት አቃተኝ። ቀኑ ረዘመብኝ። ወደ 10ኛ ክፍል የሚያዛውር ውጤት እንደማይኖረኝ ስለማውቅ የመጨረሻው ትግል ምንም ያህል ቢከብድ እንኳ ጨክኜ ለመታገል በረታሁ። ይሁን እንጂ ወደ 10ኛ ክፍል የሚያዛውር ውጤት ሳላመጣ ቀረሁ። ወዲያው በጉጉቴ ላይ ቀዝቃዛ ውሃ ተቸለሰበት። ወደ 10ኛ ክፍል ለመዛወር የሚያስችል ውጤት እንደሌለኝ ተረዳሁ። ቢያንስ ሁለት የትምህርት አይነቶችን ከ50 በላይ ማምጣት ነበረብኝ። ነገር ግን አሰለፍና ወርቄ በአንዱ የትምህርት አይነት ላይ ትንሽ ውጤት ቢጨመርልኝ እንደማልፍ እየነገሩ አጽናኑኝ። ወርቄ maths መምህርን በቅርበት እንደምታውቀው ስትነግረኝ ተስፋ ያንሰራራ። ያው ብልግናዬን ከሚያውቁ ሰዎች አንዱ ነውና ትወናው እንደማይቸግረኝ ተሰማኝ። እናናግረው ብላ ወርቄ አቻኮለችኝ። የወርቄ እናት አረቄ ይቸረችራሉ። Maths teacher ም ከብዙ መምህራን ውስጥ አንዱ ደንበኛቸው ነበር። ወርቄ አጠመደችልኝ። Maths አስተማሪያችን ነፃ mark የምትፈልገዋ እኔ መሆኔን እንዳወቀ ጮቤ ረገጠ አሉ። ወደ ተከራየው ቤት ይዛኝ እንድትሄድና ሁሉም ነገር ከዚያ በኋላ እንደሚሆን ነገራት። ጉጉቴ፣ ተስፋዬና ምኞቴ በልጠውብኝ እንጂ መምህሩ ወደ ተከራየው ግቢ ገብቶ መውጣት ከፍተኛ አደጋ ነበረው። ቤቱ የዚያ በየመንገዱ ስሜን እየጠራ የሚከተለኝ አዳም የሚባል ልጅ ቤት ግቢ ውስጥ ነው። የአዳም እናት ከእናቴ ጋር ይቀራረባሉ። እናቴ ከሰዎች የሚተርፍ ጊዜ ስላልነበራት እንጂ አልፎ አልፎ እየመጡ ያጫውቷታል። መምህሩ ቀይ የነተበ ቱታና የሆነ የአማርኛ ጽሑፍ ያለበት ነጭ ቲሸርት ለብሶ አልጋው ላይ ጋደም ብሎ ጠበቀኝ። ሁለት ካሴት የሚጎርሰው ቴፑ የአስቴር አወቀን ዘፈን ያሰማል። በሩ ስር ካኖረው ገል ላይ የሚትጎለጎል የዕጣን ሽታ በቤቱ ውስጥ ካለ ሌላ ሽታ ጋር እየተገዳደረ ነው። Teacher እየተጣራሁ ወደ ውስጥ ዘለቀሁ። እንደገባሁ በሩን ዝጊው አለኝ በፍጥነት። ወዲያው ዘጋሁት። እሺ አንቺ ቆንጆ አለኝ የተማሪ በሚመስል ድምፅ። ውይይታችን በዚህ መንገድ ይጀመራል ብዬ አላሰብኩም። እ እ ብዬ በሳቅ አጀብኩት። ምን ያህል ብትጥሚ ነው ወንዶቹ እንዲህ የሚራኮቱት? እኔ እኮ። አዎ አንቺማ ራስሽ አትቀምሺው፣ ምን ምን እንደሚል አታውቂም አይደል? ዝም አልኩ። በመምህርነቱና በስጋ ጉጉቱ መሃል ተጣብቄ እንዳፈጠጥኩ በቃ እኔ ቀምሼ ደረጃውን እነግርሻለሁ፣ ያልገባሽን ሁሉ አስረዳሻለሁ ብሎ ሳቀ። ገላገለኝ። ሁለት አይነት ወንዶች ያሉ ይመስለኝ ነበር፣ ሴት ወዳድና አስተማሪዎች። ለካ ወንዶች ሁሉ አስተማሪዎች ቢሆንም እንኳን ሴት ስጋ ወዳድ ናቸው፣ በሊታዎች። ገና አልተቀመጥኩም። እንደገባሁ በቃላት እየተጠቃሁ ነው። በአይኖቼ የምቀመጥበት ነገር ብፈልግም በክፍሉ ውስጥ ከአልጋው በስተቀር መቀመጫ የሚሆን ነገር አይታይም። መምህሬ ያሰብኩትን ያወቀ ይመስል ተቀመጭ አለኝ። ትዕዛዝ ይሁን ግብዣ መለየት አልቻልኩም። አልጋው ጠርዝ ላይ ተቀመጥኩ። አጠገቡ እንደተቀመጥኩ የተለያየ አይነት ሽታ በአፍ ባፍንጫዬ ይሰገሰግ ገባ። አጥወለወለኝ። በበለዘ ጥርሶቹ እየገለፈጠ እንደ ውሻ እያነፈነፈ አይ ደህና ነገር ነው ይዘሽ የመጣሽው ባክሽ አለኝ። የመጣሁበት ከዚህ ቢበልጥ እንጂ እንደማያንስ አወቀው። በፍርሃት የሚንቀጠቀጥ ሰውነቴን ለመቆጣጠር እየሞከርኩ ፈገግ አልኩ። ትሰጭኛለሽ፣ እሰጥሻለሁ አለኝ እየተጠጋኝ። ፈገግ ለማለት ሞክሬ እንደቀረሁ ነኝ። ጣረ ሞት የሚባለውን ነገር የሆንኩ መሰለኝ። ድንገት ተጠምጥሞብኝ ይስመኝ ጀመር። መሳሙን ትቶ አልጋው ላይ ገፈተረኝ። ድንጋይ ላይ የወደቀው ያህል ከፍተኛ ህመም ተሰማኝ። ፍራሹ ይቆረቁራል። የጀርባዬን ህመም ውጬ አይኖቼን ጣሪያው ላይ ተከልኩ። ኮርኒሱ ተበጣጥቋል። ለብዙ ዓመታት የዘነበበት ኮርኒስ ቆሽሿል። ነጭነቱ ጥሎ ቡኒያማ ሆኗል። ቡኒያማ ስዕሎች እዚህም እዚያም በኮርኒሱ ላይ ተፈጥረዋል። ዝናብ ያቆሸሸው ኮርኒስ የዓለምን ካርታ መሰለኝ። ይሄ የነተበ የተቀዳደደና የጠቋቆረ ኮርኒስ በላዬ ላይ እንዳይደፋ እያሰብኩ ማምለጫ የሚሆን ጥቁር ሽንቁር ኮርኒሱ ላይ አገኘሁ። በዚያ በጠቋራ ሽንቁር ወጥቼ ጨለማ ውስጥ ዋኘሁ። በጨለማው ውስጥ ቁልቁል እንደሚምዘገዘግ ኃይል ተወረወርኩ። አስሬ ከመዋኛ ገንዳው ጋር እየተላተምኩ በምቱ እያቃሰትኩ በጨለማ ውስጥ ተንከባለልኩ። በደመ ነፍስ ዋኘሁ። የሆነ ሁሉ ሲሆን እኔ ክፍል ውስጥ አልነበርኩም። በድንገት በጥቁሩ ህልሜ ውስጥ እያጣጣርኩ ሞቼ የቀረሁ እንዳይመስለኝ ነው መሰል ከባድ የህመም ስሜት ሰውነቴን ቀዶ ሲገባ ተሰምቶኛል። ብቻ በመኖርና ባለመኖር ውስጥ፣ በማሸነፍና ባለመሸነፍ ውስጥ፣ በህመምና በመዳን ውስጥ እየተንገላታሁ ነበር። መምህሬ የሆነውን ሲያይ አላመነም። አይኖቹን አፍጥጦ ልጃገረድ ነበርሽ እንዴ ብሎ ጮኸ። አይኖቹን ማየት አስፈራኝ። አቀርቅሬ ዝምታን መረጥኩ። ድንገት በፍርሃት መርበትበት ጀመረ። ልብሶቼን ወደ እኔ እየወረወረ ተነሽ ተነሽ ተነሽ፣ ልበሽ፣ ቶሎ በይ ቶሎ በይ ይለኝ ጀመር። ሲጀመርም ሲጨርስም የሚፈጥን እንዴት ያለ ከውካዋ ነው አልኩ በልቤ። ነገር ግን የሆነ ነገር ልክ እንዳልሆነ ይሰማኝ ጀምሯል። መምህሬ ፈርቷል ወይም ሊክደኝ አስቧል። ውጤቴን ላይ ጨምርልኝ ይሆን? ይህን ሁሉ ጦር የተወጋሁበትን ውጤቴን ሊከዳኝ ነው? አዲስ አበባዬን ሊነጥቀኝ ነው? ከሚሰማኝ አካላዊና አእምሯዊ ህመም ጋር እየታገልኩ maths ውጤቴስ አልኩት። 85 አግኝተሻል አይበቃሽም? ዝም አልኩ። 90 ላደርግልሽ? ግን እንዲያሳምን አለ አይደል? ለጠንካራ ተማሪዎች ሞራል ስንል 85 ይበቃሻል እ? ጎትቶ ከአልጋው ላይ ሊያወርደኝ ሞከረ። እንደምንም ወርጄ ልብሴን ለባበስኩ። ፈርቷል፣ ፈርቶኛል። በንቀት ዓይን ሲያየኝ የነበረው ሰውዬ የሆነ ኃይል የተጨመረልኝ ያህል ድንገት ፈርቶኛል። ቶሎ በይ ማህሌት ብሎ ጮኸ በመሃል። ስሜን ጠራው። ስሜን ያውቀዋል። ሰዎች ስሜን ያውቁታል። የሆነ ኃይልም አለኝ። አንድ ነገር ማለት አለብኝ። ስሜን ከጠራው በኋላ ሌላ ሴት ሆንኩ። Teacher ማርኬን ካልጨመርክልኝ ከከዳኸኝ ስምህን አጠፋዋለሁ። መረጃ አለኝ ብዬ እሪ እላለሁ ብዬ አፈጠጥኩበት። ይጨመርልሻል፣ ይጨመርልሻል፣ ቃል ገባሁ አይደል እንዴ? ቃል ገብቻለሁ እኮ እያለ ልብሴን እየሰበሰበ ይወረውርልኝ ጀመር። ስትታገኝ ማወቅ ነበረብኝ ሲል አጉተመተመ። አዋክቦ አዋክቦ ከክፍሉ አውጥቶ ወረወረኝ። ከቤቱ ወጥቼ በሁለት እግሬ ለመቆም እየተውተረተርኩ አለፍ ብሎ ደጅ ላይ ቡና ቀራርበው ሰብሰብ ብለው ከሚያወጉ ሰዎች ጋር ተገጣጠምኩ። የአዳም እናትም ያሉበት ይመስለኛል። ፊቴን ከነሱ ዞር አድርጌ ትንፋሽ ሳይወጣኝ እንዳቀረቀርኩ ሹልክ ብዬ ወጣሁ። በዚያች ደቂቃ ውስጥ ቄንጠኛው አረማመዴ ድራሹ ጠፋ። ከግራና ከቀኝ የማላጋው ዳሌ ተወሸቀብኝ። በአንካሳ እግሬ ወደ ቤቴ ፈረጠጥኩ። አዲዮስ ክብር፣ አዲዮስ ንጽህና። ዋናው የ maths ትምህርት ማርክ ጭማሪ ነው። አበቃ ልጅነት፣ አበቃ ድንግልነት። ዋናው አዲስ አበባ ውስጥ በማንም ሳይታወቁ ተደብቆ መኖር ነው። ቤቴ ገብቼ ተደብቄ ተንሰቅስቄ ያለቀስኳት ለቅሶ ይበልጥ አጽናናችኝ።
የዛን ዕለቱ እምባዬ ሁሉንም አይነት ሽንፈቶቼን ከውስጤ አጥባ ወጣቸው። ስሜቶቼ ተጠርገው ፈሰሱ። ስሜት አልባ ሆንኩ። ይኸው እስከ ቅርብ ጊዜ ድረስ ከወንድ ጋር አልጋ ላይ መቆየት አይሆንልኝም። የሆነው ከሆነ በኋላ ዘልዬ ካልጋ ላይ ወርጄ እተጣጠባለሁ። ልብሴን ለብሼ ተሰናድቼ ቁጭ ስል ረዥም ጨዋታ ያሰቡ ወንዶች ግራ ተጋብተው ሲያዩኝ ይታወቀኛል። ሀፍረት የሚሰማቸውና የተናቁ የሚመስላቸውም አሉ። እኔ ግን ማንም እየወተወተ ካልጋ ላይ እንዲያወርደኝ አልፈቅድም። ማርክ ተጨመረልኝ፣ ተገላገልኩ ብዬ እያለሁ አንድ ቀን ወደ ቤት ስገባ የአዳም እናት ከእናቴ ቤት ሲወጡ አገኘኋቸው። ብራቮ! እናቴ የምትኖርበትን ቀን ሰልለው መምጣታቸው ነው። እንዴት ዋልሽ ብለው ከአንገት በላይ ሰላም ብለውኝ አለፉ። ወደ ቤቴ ለመግባት ፈራሁ፣ ግን ምን መሄጃ አለኝ? ቆሌ እንደተገፈፈ ወደ ኮሳሳው ቤታችን እየተጎተትኩ ገባሁ። አሰለፍና እናቴ እየተጨቃጨቁ ደረስኩ። እናቴ ገና ከበሩ ብቅ እንዳልኩ የያዘችውን ብርጭቆ ወረወረችብኝ። ብርጭቆው እኔን አልፎ ከኋላዬ መሬት ላይ ተከሰከሰ። አሰለፍ ዘላ እናቴን ያዘቻት። እናቴ አሰለፍ ላይ ዘላ ተከመረች። ቦጫጨረቻት፣ ደላለቀቻት። የሰይጣን ፍሬ፣ ክፉ ዘር፣ ድሮስ ከማን ተፈጥረሽ ብላ በሰለለ ድምፅ ጮኸች። አንቺ የርኩስ የርኩስ ፍሬ! እናቴ ራሷ አንዳች መሰለች። ቀንድ አወጣች፣ ትርፍ ጥርሶች አበቀለች። አይኖቿ ደፍርሰው አፈጠጡ። ፀጉሯ ተንጨባረረ። ወደ እኔ እየተወረወረ ሊያጠቃኝ የሚሞክር ጭራቅ በመላእክት እጆች እየተገደበ እንጂ ያቺ ዝምተኛ እናቴ አትመስልም ነበር። አሰለፍ ለእኔ በተሰነዘረ ዱላ ተቀጠቀጠች። በማምላክ በማርያም በመናገሻዋ ማርያም በማምላክ እያለች በእኔ ቦታ ተነከሰች፣ በእኔ ቦታ ተደለቀች፣ በእኔ ቦታ ተቧጨረች። እናቴ በመጨረሻ አለቀሰች። እናቴ ወደ ዋናዋ እናቴ ተመልሳ ሰው ሆና ማልቀስ ጀመረች። ምን አጠፋሁም አምላክ፣ ምን አጠፋሁ እናቴ? የማይረባ ፍሬ ሰጠሽኝ፣ ከማይረባ አዛመድሽኝ። አንቺን ለማሳደግ ብዬ እንጂ እንዳይጎልብሽ ብዬ እንጂ አንቺ ምስጋና ቢስ ለአንድ ነፍሴ ቢሆን እንዲህ ሌት ተቀን ለፋ ነበር። አንቺ ንገሪኝ፣ አንቺ አውሪ፣ ልፋቴን እንዲህ አድርገሽ ነው የምትመልሺው? አለቀሰች፣ ተንሰፈሰፈች። አሰለፍ ተገትሬ ከቀረሁበት ጎትታ በኩሽና በኩል አስመለጠችኝ። እናቴ ምን ያህሉን እንደሰማች እስከ ዛሬ አላውቅም። አዲስ አበባ የመሄድ ህልሜ ግን ጥላ ጠላበት። እዚሁ ስርዓት ይዤ እንድማር ወሰነች። ያለዚያ ቤቷን ለቅቄ እንድወጣ አዘዘችኝ። ቅስሜ ተሰበረ። አሰለፍ በስንት መከራ ያሳመነችልኝን መናገሻ ከሚሉት ጠባብ ክፍል የመውጫ ዘዴ መከነ። እኔና እሷ ብቻ ኩሽና ውስጥ በምንንጎዳጎድበት በአንዱ ቀን ይሄ ሁሉ የሆነው እኮ አዲስ አበባ እንድሄድ ነበር አልኳት አሰለፍን። ከዚህ በኋላ አዲስ አበባ የለም፣ እዚሁ እንዴት እንደምትኖሪ እወቂበት። እናትሽ አምርራለች። እንዴት ነው የምኖረው አሱ? የፈለግኩትና ያልፈለግኩትም ሁሉ በሚታወቅበት፣ በልብ ያወራሁት እንኳን በሚሰማበት በዚህ ቦታ እንዴት ልኑር ስላት ፈገግ ብላ እያየችኝ ተማሪ፣ እንዴት እንደምትኖሪ ተማሪ፣ እሱ ብቻ ነው ያለሽ ምርጫ። ማን ያስተምረኝ? ማን ፋታ ሰጥቶኝ? አንድ ደህና አስተማሪ የሌለበት። አሁን እኚህ ሴትዮ ምን አለ ጠርተው ቢቆነጥጡኝ ቢመክሩኝ፣ ለምን እናቴን ይረብሿታል? እሳቸው አንሰው ነው ለኔ? ያው እናትሽንም የሚያቃጥሉበት መንገድ እኮ ነው የሚፈልጉት። እሷም ባንቺ አማካኝነት ያጠቋታል። ሞኟ ደግሞ ለእሷ ያሰቡ መሰላት አለች ተበሳጭታ። ቆይ ግን ምንድን ነው የነገሯት? ምን አየሁ ብለው ነው ያወሩት? ያው ከሰውየው ክፍል ስትወጪ እንዳዩሽና በእሷ ብኩንነት ተጠቅመሽ እንደምትባልጊ፣ አሳፋሪ እንደሆንሽ፣ እንደምታሰድቢያት። የት ነው ከዚህ በፊት ያዩኝ? ምነው ስም ሊሰጡኝ ቸኮሉ? እኔ ባልኖር ከዚህ ቤት አይወጡም ነበር። ብዙ ነገር እያወሩ ነበር። ከኔ ጋር እንካ ስላንቲያው ሰልችቷቸው ነው ውልቅ ያሉት። ምን አድርገናቸው ነው ግን አልኳት እየተማረርኩ። አይ ምናልባት እንድታርሚኝ ይሆናል፣ ጥፋት እንዳይለምድብሽ። ኧረ እባክሽ እውነቴን ነው። ጥሩ ማሰብ ደግሞ ጥሩ ነው። ስርዓት ያለሽ የተከበርሽ ሴት እንድትሆኚ ይሆናል። መጀመሪያ ሴት የሚያከብር ወንድ ያሳድጉ። ሴት የሚያከብር ወንድ እስካልገጠመኝ እንዴት ነው የተከበረች የምሆነው? የኔ መከበር የሚያስጨንቃቸው ከሆነ ሴት የሚያከብር ወንድ ልጅ አያሳድጉም? ምን የእሳቸው ልጅ አይደል እንዴ? እግሬ በረገጠበት ሁሉ እየተከተለ ካልነካውሽ እንዲህ ካላደረገው ሞቼ ይገኛል የሚለው? ተወኝ ስለው የማይተወኝ ወንድ እያሳደጉ ነው የኔ መከበር የሚያስጨንቃቸው? አልፈልግም ስል እኔ ስለፈለግኩ መፈለግ አለብሽ ብሎ የሚያስገድድ ልጅ እያላቸው ነው ስለኔ ክብር የተጨነቁት? ወንድ ልጃቸው ከኔ ጋር እንዴት ማውራት እንዳለበት እስካላወቀ ድረስ እኔ እሳቸው የሚፈልጓት ሴት መሆን አልችልም። አሰለፍ ትክ ብላ አየችኝ። በንግግሬ በጣም ተገርማለች። ፍቅሯን፣ ስስቷን፣ ስጋቷን ከዓይኖቿ ውስጥ አየሁ። እንዲህ ስትሆን እንደ እሳት ከሚንቀለቀለው ንዴቴ እበርዳለሁ። በምድር ላይ እንድረጋጋ የሚያደርገኝ አንዱ ብቸኛ ነገር ይሄ ያሰለፍ እይታ ነው። እሺ እሺ በቃ ተሳስቼ ይሆናል አልኳት አቀርቅሬ። አቀፈችኝ፣ አቀፍኳት። ትምህርት ቤት ተዘግቷል። እድሜ ለሴትነቴ ወደ 10ኛ ክፍል አልፌያለሁ። የጎደለው ውጤት ተሟልቶ 10ኛ ክፍል የመግባት ጥርጣሬ ተወግዷል። ክረምቱ ግን ደባሪ ሆነ። ብዙውን ጊዜን የማሳልፈው ብቻዬን ነበር። አሰለፍ ጠቅልላ አዲስ አበባ ገብታለች። ተመኝታው የነበረው ይዛኝ ወደ አዲስ አበባ የመሄድ ምኞት በእናቴ እምቢተኝነትና በአዳም እናቴ ወሬ ጥም መክኗል። በእናቴና በእኔ መካከል የነበረው ድልድይ ፈርሷል። አሰለፍ ነበረች ቋንቋችን። አሁን የምንግባባበት መንገድ የለም። አሰለፍ ሄደች። ሕይወቷን እንድትለውጥ ሲጎተጉታት የነበረው የድብቅ ጓደኛዋ አሸነፈ። ለሷ ደስ ብሎኛል። ከሷ መሄድ በኋላ እኔን ግን ጨለማ ዋጠኝ። ደግነቱ መጽሐፍት የማንበብ ባህል አዳበርኩ። ይሄ ምግባሬ እናቴን አራርቶልኝ ነበር። በዚህ ሁሉ መሃል ወርቄ መታ አረብ ሀገር ልትሄድ እንደወሰነች ነገረችኝ። እንዲያውም በሳምንቱ መጨረሻ ቅዳሜ በቤታቸው ውስጥ በሚደረግላት የሽኝት ዝግጅት ላይ እንድገኝ ጋበዘችኝ። በጣም ስለለመነችኝ ለእናቴ ደፍሬ መንገር ነበረብኝ። እንደፈራሁት ሳይሆን እናቴም ራሴን እንድጠብቅ አስጠንቅቃ ስጦታ የምሰጥበት ገንዘብ ሰጥታ እንድሄድ ፈቀደችልኝ። እንዲሁ ቤት ውስጥ ተዘግቶብኝ መዋል ማደር ያስጨንቆኛል መሰል። ቤት ውስጥ መዋሌ ደግሞ ከመውጣቴ እኩል ውጥረት ሆኖባታል። ፈቃድ መጠየቄም እንጃ ብቻ የፈጠረባት የቅርበት ስሜት ይኖራል መሰለኝ። አይኖቿ ውስጥ አይቼው የማላውቀው አይነት መልእክት አይቻለሁ። ስለ ራሷ የሰጠኋት ግንዛቤ ያለ መሰለኝ። እንደ ተኮራረፉ ሰዎች ሆነን ተግባባን። የነወርቄ ቤት በመናገሻ ሰዎች ተሞልቶ ነበር፣ በማውቃቸውም በማላውቃቸውም። እኔ እንደገባው እዚያ የነበሩትን ሰዎች አይን እንደተቆጣጠርኩ አውቄያለሁ። ፈገግታ በዛው። እንዲህ አይን ሲበዛብኝ ሳቅሳቅ ይለኛል። ሁሉም ነገር ሰላም እንደሆነ ተገንዝቤ ራሴን አበረታታሁ፣ ራሴን አበረታሁ። ሁሉንም ወደ እኔ የሚስበው ኃይል እንደተመለሰ ተሰማኝ። ድብርታሙን ክረምት የሚያሸንፍ ሙቀት ነበር። ወርቄ በጣም ዘንጣለች። ፀጉሯን ተሰርታ ጀርባዋ ላይ ዘርግፈዋለች። ረዥም ሙሉ ቀሚስ ለብሳ ወዲያ ወዲህ እያለች ታስተናግዳለች። ይቺ ጠባቧ ክፍላቸው ከአቅሟ በላይ ሰው ተጨናንቆባታል። አንድ መለስ የሚባል የዝናሽ ባልና ጓደኛው ፍሬዘር እኔን ለመማረክ እየተፎካከሩ እንደሆነ ገብቶኛል። በእርግጥ አረቄ እየጠጡ የሚያሽካኩ ወንዶች የሴቶችን የውበት ደረጃ ማውጣት ድክመታቸው እንደሆነ ይገባኛል። ሁሉም እኩል የተፈጠፈጠ የሸክላ ስራ የሚመስላቸው ነገር አለ። ቢሆንም መብለጤን በእነሱ ሚዛን ባለካውም አይናቸውን እኔ ላይ መጣላቸውን አልጠላሁትም። እንዲህ ወዲያ ወዲህ እያልኩ ከየወንዱ ጋር ተጠቃቀስኩ፣ ከሚደንሱት ጋር ተወዛወስኩ። በጆሮዬ የሚያንሾካሹክትን ሳልሰማ አሽካካሁ። ከሰው ጋር መቀላቀሌን ሳጣጥም ትወናዬ መሳካቱን ሳስተነትን እናቴ ከየት መጣች ሳይባል ከተፋለች። ነይ ተነሽ ብላ በቁጣ አዘዘችኝ። ተስፈንጥሬ ከወንበሬ ተነሳሁ። ፈጥና ቀድማኝ ወጥታ ተከተልኳት። ከየት መጣች? ምንድን ነው የተፈጠረው? ምንድን ነው ነገሩ? አገር ምድሩ ስለ አንቺን የሚያወራው። ሰው ሁሉ የአንቺን ነገር ነው የሚፈጭ የሚያቦካው። ምን ላርግ? አልውጥሽ፣ አልገልሽ፣ እፍና አድርጌ ትንፋሽሽን ሲጣል አድርገው ምን ላርግ? እያለች እንደ እብድ እየለፈለፈች ከፊቴ ትበራለች። በፍርሃት እየተንቀጠቀጥኩ ከኋላዋ እሮጣለሁ። ምን ላደርግሽ እንግዲህ የሴት ልጅ እንዳትባይ ነበር የፈራሁት። ይኸው አልቀረልኝ፣ አዋረድሽኝ። ድሮም ወራዳ የወራዳ ልጅ ነሽ። ይህኔ መንገድ ላይ ቀጥ ብዬ እንድቆም በሚያስችል በሆነ ኃይል ተሞላሁ። ለምን አትይኝም ብዬ ጮኩ። ግስጋሴዋን ገታ አድርጋ መለስ ብላ አየችኝ። ተፋጠጥን። ስለ እኔ የምታስቢው እንዲህ ከሆነ ለምን አትይኝም? ለምን በየቦታው ጥልቅ እያልሽ ሕይወቴን ታወሳስቢዋለሽ? ልክ እንደማታይኝ፣ ሌላ ጊዜ እንደማታናግሪኝ፣ ልክ ግድ እንደማልሰጥሽ ለምን እንደ ሌላ ጊዜው አትይኝም? ሳጠፋ ነው ልጅሽ እንደሆንኩ የሚታይሽ? በቃ እኔ የዚህ አረመኔ ልጅ ነኝ፣ ተይኝ። ትንሽ ሳግ ያነቀውን የሚቆራረጥ ትንፋሽን አደመጥኩና እኔን ከጥፋት ለማዳን ነው ወይስ የአንቺ ስም በመጥፎ እንዳይነሳ ነው ብዬ ጮኩ። ሁለት መንገደኞች ሲቀርቡኝ ይሰማኝ ነበር። ተይኝ፣ እንደ ሁሌሽ ተይኝ። ከአንቺ ጋር እኖራለሁ እንጂ የአንቺ አይደለሁም። የአባቴ ነኝ፣ የእሱ ዘር ነኝ። ልክ እንደሱ ባለጌ ነኝ፣ መጥፎ ነኝ። አዎ በቃ ተይኝ። እንዲህ እየለፈለፍኩ እና እናቴ እንዳፈጠጠችብኝ ወርቄ ከየት መጣች ሳልል ክንዴን ለቀም አድርጋ ይዛ እየጎተተችኝ ወደ ቤት ገሰገሰች። እናቴ ተከተለችኝ። ለወሬ የተሰበሰቡት ሰዎች እዚያው ቀሩ። ቤት ገብተን አላወራንም። ማንም ምንም ማለት አልፈለገም። ከሳምንት በኋላ አሰለፍ ወደ አዲስ አበባ አብሬያት እንድሄድ ጋበዘችኝ። ከእናቴ ጋር ተወያይተው ጨርሰዋል። መቆየት አልፈለግኩም። በነገረችኝ በነጋታው ወደ አዲስ አበባ ተከትያት አመራሁ። እናቴን በቅጡ አልተሰናበትኳትም። እንዲሁ እየተያየን ተለያየን። እናቴ እኔ ወደ አዲስ አበባ ከሄድኩ በኋላ በስራዋ ላይ ላላች፣ ቤት መዋልና ማረፍ ጀመረች። አሰለፍ እናቴን እየተመላለሰች ስለምታያት ለውጧን ደጋግማ ብትነግረኝም እኔና እናቴ ግን ያንኑ የለመድነውን መቀጠል ይሆንብናል ብለን ፈራን መሰል ለመተያየት አልሞከርንም። አዲስ አበባ ተመቸኝ። ቆሻሻ በየቦታው የሚጣልባት አዲስ አበባ የሰላም አየር ሰጠችኝ። ነፃነት የታወጀ። አዲስ አበባ ውስጥ ማነሽ ያለኝ የለም። ከየት መጣች የማናት ልጅ ብሎ የጠየቀኝ አልነበረም። ሳቄን፣ ቁንጅናዬን፣ ሴትነቴን የሚቋደሰው አላጣሁም። ምንም ነገር ክርር ብሎ ቁም ነገር አይሆንም። ምንም ነገር ፍጹም ቀልድ አይደለም። መሳቅና መስራት ግድ ነው። አንዲት ግሮሰሪ ውስጥ በአስተናጋጅነት ተቀጥሬ የጀመርኩት ስራ የትልቅ ሆቴል አስተናጋጅነት ወለደ። የትልቅ ሆቴል አስተናጋጅነትን ወለደ። ለብቻዬ ቤት ተከራይቼ ሕይወቴን ለማቅናት ተፍ ተፍ አልኩ። የከተማን ነፃነት አጣጣምኩት። እናቴና አሰለፍ አልፎ አልፎ ይጠያየቃሉ። እናቴ መድከሟን ባሰለፍ በኩል እሰማለሁ። በኋላም የእናቴ ታማኝ ጓደኛ መቻል ከሰውም የሚበልጠው ፍጡር እንዳረፈ ሰማሁ። እናቴ እጅግ በጣም አዘነች አሉ። እኔም በጣም አዘንኩ። ከውሻው መሞት በኋላ ይበልጥ ደከመች። በመጨረሻም ስትደክም የኖረችው አንድ ተራ ሕይወት ብቻ የኖረችው እናቴ አፈር ለበሰች። ስትነድ ኖራ አመድ ሆነች። ስለ እናቴ ሞት ሳይሆን ስለ እናቴ ሕይወት፣ ስላሳለፈችው መከራና ብቸኝነት አነባሁ። በአንድ የሕይወት አጋጣሚ በተጠበቀችበት ቦታ ላይ ሳትገኝ በመቅረቷ ነበር ሕይወቷ የተመሰቃቀለው። የእናቴ ሕይወት አሳዛኝ ነው። ዘላለም የመኖር እድል ተሰጥቶሻልና ኑሪበት ብትባል እንኳን ልትኖርበት የማትጓጓለት ቀዝቃዛ ሕይወት ነበር የነበራት። እናቴ ከነጸጸቷ አረፈች። ከጎስቋላ ሕይወቷ ተገላገለች። ወንዶችን በምክንያት መቅረብ ተስማማኝ። ከአንድ ወንድ ላይ የምፈልገውን ጥቅም ካገኘሁ ሌላ ወንድ አብሮኝ ቢኖር ግድ የለኝም። በአንዴ ከተለያየ ወንዶች ጋር ብሄድ እንኳን አይከፋኝም። ቀስ በቀስ እንዴት እንዲህ እንደሆነ የማስብበት ፋታ ሳላገኝ ጠዋት ከአንዱ ጋር አርፍጄ ከሰዓት አንዱን አግኝቼ አብሬ ውዬ ማደር ጀመርኩ። ከሀበሻ እስከ አረብ ተጣበስኩ። ስዊዘርላንዳዊ ሽማግሌም በቋሚነት ያዝኩ። ስለ እነሱ ምንም የማስብበት ጊዜ የለም። የሚሆነው ሁሉ የሚሆነው እንዲሁ እንደ ዘበት ነው። በእርግጥ እነሱም ምን እንደማስብ ማወቅ አይፈልጉም። ያለፈ ታሪኬን አይጠይቁም። ምን እንደምወድና ምን እንደምጠላ ማወቅ አያጓጓቸውም። ዙሪያዬን አያጠኑም። ቁንጅናዬ እስካለ ድረስ ችግር የለባቸውም። ወንዶች ቀዝቃዛ አለቶች ይመስሉኝ ነበር፣ የሚያሰላስሉ ግዑዞች። እንኳንም አባት አልኖረኝ፣ እንኳንም ወንድም አልኖረኝ። የሆኑ ተመላላሽ ሰራተኞች ይመስሉኝ ነበር። ስራቸውን ሰራርተው ሰዓታቸው ሲደርስ ተጣጥበው ውልቅ ብለው ነው የሚሄዱት። አንድ ሰው ተዋወቅሁ። ስልክክ ያለ ጠይም ወጣት፣ ቆንጆ ጥርሶች አሉት። በተደጋጋሚ በምሰራበት ሬስቶራንት ስለሚመጣ ተዋወቅን። የሬስቶራንቱ ባለቤት ጓደኛ ነው። ትውውቃችን ወደ ሻይ ቡና አደገ። አንድ ጊዜ ማኪያቶ ጋበዘኝና ረጅም ሰዓት አውርተን ስንለያይ እቅፍ አድርጎ ደህና ሁኝ አለኝ። ተመቸኝ። የሆነ የአባትነት ቅርበት አይነት ወይም የታላቅ ወንድምነት ስሜት ይሆናል ብዬ ገመትኩ። ስንገናኝ እንደ ሰው ቆጥሮ የሆዱን ያወራኛል። እቅዱንና ህልሙን፣ ስለ ቤተሰቦቹም ያወራኛል። ስለ እኔ የማይጠይቀኝ ነገር የለም። ሳይታወቀኝ ሁሉንም ነገር ተርክለታለሁ፣ አወራለታለሁ፣ ያዳምጠኛል። ስለ እኔ የማላውቀውን ሁሉ አወራለታለሁ። በወሬ ውስጥ ከራሴ ጋር እተዋወቃለሁ። በእብደቴ ይስቃል፣ ባለማወቄ ይዝናናል። ስጸጸት ለምን እንደዛ እንደሆነ ያብራራልኛል። አንዳንድ ነገሮቼ ጉልህ መስመር ሰርተው ይታዩኝ ጀመር። መሰረቴን እነግረዋለሁ። አይታዘበኝም፣ አያሽሟጥጠኝም። የለበስኩት ነገር ሁሉ ያስደስተዋል። የፀጉሬን አያያዝ እንደሱ የሚወደው ሰው አላየሁም።
ከሁሉም በላይ ሁሌም እንዲለኝ የምወደው ነገር ነበረው። ነፍስሽ ንጹህ ነው የሚላትን ነገር ሲደጋግማት ከምር እደሰታለሁ። ደግሞ የኔ ነፍስ ምኗ ንጹህ ነው? የተገፋች፣ የተተወች፣ የተጠየፏትን ነፍሴን ያደንቃታል። ጉንፋን ይዞኝ ንፍጥ በንፍጥ ሆኜ በወር አበባ እየተሰቃየሁ በቢጃማ እና በሻሽ በሁሉም ሁኔታ ውስጥ እሱ ያው አንድ አይነት ነው። አንድ ቀን ቤቴ ጋበዝኩት። ወንበር ላይ ተቀምጦ ውሎ ወጣ። ያላወራነው የወሬ አይነት አልነበረም። የሳቅነውን ሳቅ ከማንም ጋር የምስቀው አይመስለኝም። ከሱ ጋር መውጣትና መግባት በየጊዜው በዙሪያዬ ከነበሩ ወንዶች ጋር ግጭት ውስጥ አስገባኝ። ለሌሎች ጊዜ አጣሁ። ተስፋዬ ነው ያልኩትን ስዊዘርላንዳዊ ሽማግሌ ጨምሮ ሁሉም ጊዜን የሚበሉብኝ ተምቾች መስለው ታዩኝ። ገብሬ ያዳምጠኛል። ከኔ ምንም አይፈልግም። እንድስቅና እንድጫወት ይፈልጋል። ከተዋወቅን ከብዙ ወራት በኋላ ቤቱ ወስዶ ምሳ ጋበዘኝ። ድል አድርጎ ደግሶ ነበር። በፊልም የማየውን ተዋንያን ለሴት ልጅ የሚሰጡትን ክብር በተግባር አሳየኝ። ወንበር ስቦ አስቀመጠኝ። ሻማ አበራልኝ። ራሱ ያዘጋጀውን ምግብ ጣዕሙንና አሰራሩን በሚጣፍጥ ቋንቋ እየገለጸ አጎረሰኝ። ገብሬ ታዋቂ ሬስቶራንት አለው። ምግብ አዋቂ ነው። በጣም ዘመናዊ ነው። ደነዘዝኩ። በአፍዛ ደንግዙ ነካኝ። ከቀለጥኩበት ተነስቼ መውጣት ሞት ሆኖ ታየኝ። ምሳችንን በልተን እንደጨረስን ወደ ሶፋው ተሻገርን። ወይን በቄንጥ ቀድቶ አስጨበጠኝ። እግራችንን ሶፋ ላይ አውጥተን ተመቻችተን ወሬያችንን አደራነው። ታሪኩን አወራኝ። የተጓዘባቸውን ሀገራት ታሪክና ባህል አካፈለኝ። እንዴት ነው ከሌሎች ወንዶች ጋር ከማውራት ይልቅ መስራት የሚቀለን? ከሌሎች ጋር የምንነጋገርበት ቋንቋ የለኝም። ስጋ ለስጋ ነው የምናወራው። ያልነገርኩት የታሪኬ ክፍል የለም። በወይኑ ሞቅታ የተስለመለሙ አይኖቹና አይኖቼ ተገጣጥመው አልላቀቅ አሉ። በመተያየት ውስጥ ቀለጥን። ድንገት ተነስቶ ወደ መኝታ ቤቱ ገባ። እዚያው ሆኖ ማህዬ ለባብሺ ወጣ ብለን እንጫወት አለኝ። እንደ ወትሮ ገብሬ ቤት ውስጥ እየተጫወተን ስንሳሳቅ ቆይተን እባክሽ እንድስምሽ ትፈቅጂልኛለሽ በማለት በተማጽኖ ጠየቀኝ። ማመን አቃተኝ። ሰውነቴን ወረረኝ። አፋፍሶ ቢያነሳኝ እንጂ ከዚያ በኋላ ስጋና አጥንት የምሆን አልመስለኝ አለ። ምንድነው ልሳምሽ ብሎ ጥያቄ? እንደ ባዕድ ንብረት ከወዲያ ወዲህ ማላጋት እንጂ ልሳምሽ ብሎ ፈቃድ መጠየቅ። ፈዝዬ እያየሁት ይቅር ዝግጁ አይደለሽም በማለት ከሚያባብሉ አይኖቹ ጋር ተባብሮ አባባኝ። አንቺን መሳም አምሮኝ ልሞት ነው ከማለቱ ዘልዬ ተጠመጠምኩበት። ተሳሳምን። አፌ ውስጥ ልዩ ጣዕም እስኪፈጥር አፉ ውስጥ ጥቅልል ብዬ መግባት እስኪያምሬ ድረስ ተሳሳምን። ቀስ ብሎ ሶፋው ላይ አስተኝቶኝ ትኩር ብሎ እያየኝ ጃኬቴን ለብሼ ልምጣ፣ ትንሽ walk እናደርጋለን ብሎኝ ወደ መኝታ ክፍሉ ሲገባ በቃ ብዬ ብቻዬን አጉረመረምኩ። እንግዳ ስሜት ውስጥ ገባሁ። ተዘበራረቀብኝ። ቃለ ተውኔቴ እልም ብሎ ጠፋ። ማህሌት ሆንኩ፣ ማህሌት ሆንኩ። ቅዱስ ዜማ። በመጨረሻ ከገብሬ ጋር ተቆራኘን። ጊዜን ከሌሎች ሰዎች ጋር ማሳለፍ አቆምኩ። ተሳክቶልኝ ከገብሬ ጋር በአካልም በስሜትም ተዋህድን። በዚህ መሃል ከገብሬ ማርገዜን አወቀው። በዙሪያዬ ያሉት ወንዶች ሁሉ ተነኑ።
ለማርገዝ የፈጠንኩ መስሎ የተጨነቀው ጥፋተኛነቴን መቋቋም አቃተኝ። በዚህ ጡዘት ውስጥ እያለን ማርገዜን መንገር ምን እንደሚፈጥር ማሰብ ከበደኝ። ሰላማዊውን ሐይቅ ባልተጠበቀ ማዕበል ማናጋት መሰለኝ። የምናሳልፈውን ጊዜ ሳሳሁለት። በየቀኑ የማስበው እንዴት እንደምነግረው ቢሆንም ደፍሬ መንገር ግን አቃተኝ። ልጅ የሚነጣጠል ዱብዳ ነው ብዬ ፈራሁ። ልጅ የሚነጣጥል ዱብዳ ነው ብዬ ፈራሁ። አፌን ተያዝኩ። እርግዝናዬን መደበቅ ከምችለው መጠን በላይ በማለፉ እንደፈራሁት ገብሬ ማርገዜን አወቀ። ያን ዕለት አበደ። ሌላ ሰው ሆነ። ለምን እንዲያ እንዳደረግኩ ሊያዳምጠኝ እንኳን አልፈለገም። በጋራ ላልወሰንበት ነገር ኃላፊነቱን አልወስድም፣ አበቃ አለኝ አፉን ሞልቶ። በጋራ እንዳደረግነውማ አትካድ። ልጅ ለመውለድ መወሰንን የተኛንበትን ቀን አላውቅም። ከእንግዲህ ተማምነን የምንኖር ሰዎች አንሆንም አለኝ በምን ግዴ ስሜት። ፈርቼ ነው፣ ፍቅራችንን ያቆረፈድኩ መስሎኝ ነው፣ እንዳላጣ ፈርቼ ነው። ነው እንዴ ብሎ ለመውጣት ሊራመድ ሲል እግሩ ላይ ተጠምጥሜ አትሂድ፣ ልጅ አለን አብረን እናሳድግ አልኩት። እኔ ልጅ የለኝም፣ ልጅ አለኝ ካልሽ ግን አሳድጊ፣ ካልሆነ ሌሎች ብዙ አማራጮች አሉ ብሎ ጥሎኝ ሲወጣ ትኩር ብዬ አየሁት። ልጄን ወለድሁ። አሰለፈ አረሰችኝ። ልጄን ወልጄ እንዳቀፍኩ ሌላ ሰው ሆንኩ። መኖርን ፈለግሁ። አንዳንዶች ሲወልዱ ስራ ያቆማሉ፣ ከህልማቸው ይለያያሉ። ለልጆቻቸው ሲሉ የማደግ ዕድላቸውን አሳልፈው ይሰጣሉ። እኔ ግን በተቃራኒው አደግሁ። ለልጄ የተሻለ ህይወት ለመስጠት የኔን ትግል እንደሚሻወቀው ገና ሳይነጋ በሌሊት ወጥቼ አምሽቼ እገባለሁ። በቀን 4ና 5 ስራ እሰራለሁ። የእናቴን ህይወት ደገምኩት እንዴ? ራሴን ደጋግሜ የምጠይቀው ጥያቄ ነው። የእናቴን ህይወትማ መድገም የለብኝም። እናቴ ለልጇ እንደሆነችው መሆን የለብኝም። ሁልጊዜ ራሴን አስታውሰዋለሁ። የህይወት ታሪክ ያላበቃም። ገና ብዙ ታሪክ መተረክ እንደምችል አውቃለሁ። ሁሉም ነገር ቀጥ ያለ፣ ሁሉም ነገር ውስብስብ አይደለም። ህይወት አንድ ቀጥታ መንገድ አይደለም። ይልቅስ ወደ ተለያየ አቅጣጫ የሚያደርስ አደባባይ እንጂ። እንደ ብዙ አደባባዮች ብዙ ታሪኮች ከተጀመሩበት ተመልሰው ይገጥማሉ። ከሄድንበት መንገድ ወደ አደባባዩ ስንመለስ ጸጸትን ይዘን፣ በቀልን አምቀን፣ ፍርሃትንና ተስፋን ሸክፈን ሊሆን ይችላል። አንድ ቀን ከተክለፈለፈው ህይወቴ አረፍ ብዬ ምሳ ለመብላት ከአንድ ታዋቂ ምግብ ቤት አረፍ እንዳልኩ የሚያማምሩ ፍቅረኛሞች እየተጎራረሱ ሲመገቡ ቀልቤን ሳቡት። ከእንዲህ ያለ ጨዋታ መራቄን የሚያስታውሰኝ እንዲህ አይነት ትዕይንት ሲገጥመኝ ደስ አለኝ። የእውነት በሆነ ላለሁ ፍቅር ያስቀኛል። የሆነ ያልተጨበጠ የሚከንፍ ነፋሻ ሐሳብ መሆኑን ለባለ ጉዳዮቹ መንገር ያምረኛል። የእነዚህኞቹ ጨዋታ ግን ያስቀናል። ሁኔታቸው ሁሉ ወደሆነ የሚያምር ጊዜ ወሰደኝ። ደጋግሜ አይኖቼን አሳረፍኩባቸው። በምን ይሉኛል ተሸብቤ ስለነበር በሙሉ አይኔ ላያቸው ባልችልም ሐሳቤን ግን ከነሱ ላይ ማንሳት አቃተኝ። ድንገት ጀርባውን ሰጥቶኝ ቆሞ የነበረው ወንድ ከፊቴ ገለል ሲል አይኖቼ ተወርውረው እነዚያ ፍቅረኛሞች ላይ አረፉ። ከመቅጽበት የኔው ገብሬ መሆኑን አወቅሁ። ደነገጥኩ። መላ ሰውነቴን ነዘረኝ። በፍጥነት አይኖቼን ለማሸሽ ሞከርኩ። እየተከታተልኩት ይመስለው ይሆናል እኮ በማለት የወንጀለኛነት ስሜት ወረረኝ። ቢሆንም ማረፍ አልቻሉም። ትኩረቴን በሴቷ ላይ ያደረገው። ይገርማል። አውቃታለሁ፣ ሴቷን አውቃታለሁ። የት ይሆን የማውቃት? ሴቷን አውቃታለሁ። ያቺ ደስተኛይቷና ሳቂታዋ ሴት፣ ያቺ ሕይወቴን ለዘላለም ከቀየረው ሰው ክንድ ውስጥ ያለችው ሴት፣ ለብዙ ጊዜ ያላየኋት የመናገሻዋ እህቴ ነች። እነዚያ ሁለቱ የሚያምሩ ፍቅረኛሞች ገብሬና እህቴ ሆነው ተገኙ። በቃ የተለየ መንገድ ይዤ ለመጓዝ ተገደድኩ። የመረጥኩት መንገድ ስላልተሳካ ሌላ መንገድ መረጥኩ የሚሉ ሰዎች ያስቁኝ ጀመር። አዲስና ያልተኬደበት መንገድ ለኔ አልተፈጠረም። በፍጹም ያልተሄደበት መንገድ አይደለም። አደባባዩን ዞሬ ወደ አዲስ መንገድ ታጠፍኩ። በተለየ ባልተሄደበት መንገድ ላይ ለመጓዝ ሞከርኩ። መንገዴን ለመለየት ጣርኩ። ግን ያው ሆነ። ካለፈው የሚለይ አዲስ ጉዞ ሊሳካልኝ አልቻለም። እጣዬ ሄዶ ሄዶ አደባባዩን መዞር ሆነ።